ክቡራን አድማጮቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባለፈው ሳምንት ስለ ኃላፊነት የጎደለው አስተሳሰብ፣ ኃላፊነት የጎደለው ማህበረሰብ፣ ኃላፊነት የጎደለው ዓለም፣ ኃላፊነት የጎደለው ቤተሰብ ላይ የተወሰኑ ነጥቦችን አንስቼላችሁ ነበር። ዛሬም ከዚሁ ከኃላፊነት ጋር እንተዋወሳለን። አንደበታችን ያገራልንን፣ ብዕራችን የጻፈውን ያህል፣ አእምሯችን ያስታወሰውን ያህል እንነግራችኋለን። እንተዋወሳለን እርስ በእርስ። ሳምንት እንዳልኳችሁ ይህ ፕሮግራም የእናንተ ፕሮግራም ነው። ያዘጋጆቹ ብቻ ሳይሆን የእናንተ ፕሮግራም ነው። እናንተ ሐሳብ አስተያየት የምታሸራሽሩበት ፕሮግራም ነው። ወደ ጉዳይ ልግባና ሳምንት ወደ አነሳሁት ጉዳይ ማለቴ ነው። ዓለም ኃላፊነት የጎደላቸው ህሊናዎች መከማቻ እየሆነች ነው። ከቂርአት ጋር ያለን ቁርኝት፣ ከሰላታችን ጋር ያለን ቁርኝት፣ ከመልካም ስራዎች ጋር ያለን ቁርኝት፣ ከሰደቃ ጋር ያለን ቁርኝት ምን ይመስላል? እቤታችን ላይ የሚስታችንን ሐቅ፣ የወንድሞቻችን ሐቅ፣ የቤተሰቦቻችንን ሐቅ እውነት አላህ በሚፈልገው ልክ እየተወጣን ነው ወይ? ይህም ኃላፊነትን የሚጠይቅ ነገር ነው። መስጊዶቻችንን ማን ነው የሚጎበኛቸው? መስጊዶቻችን ባዶ አልሆንም ወይ? ድር አላደራባቸውም ወይ? ጽዳታቸው አልቆሸሸም ወይ? ይህም ኃላፊነትን የሚጠይቅ ነው። ራስ ወዳድነት እየተንሰራፋ በመጣ ቁጥር ኃላፊነትን እየተዘናጋን እንመጣለን። ያኔ የዘቀጠ አስተሳሰብ፣ የዘቀጠ ማህበረሰብ፣ የዘቀጠ ህሊና እየፈራ ይሄዳል። የዛሬ ፕሮግራሜን የምጀምረው በነሺዳ ሳይሆን ኃላፊነት የጎደለው አካሄድ ጅማሬው ምን ይመስላል በሚል አስተሳሰብ ነው። እንግዲህ ኃላፊነት የጎደለው አካሄድ መንፈስ ወደ ህብረተሰቡ የገባው መቼ ነው ብለን እንነሳ። መልሱ በጣም ቀላል ነው። ይኸውም ኃላፊነታችንን የተዘናጋን ጊዜ እላችኋለሁ። ስለ ኃላፊነት የጎደለው አስተሳሰብ ወይንም ኃላፊነት የጎደለው አካሄድ ጅማሬው ምን ይመስላል የሚለውን ነጥብ እያነሳሁላችሁ ነበረ። ይህን ሐሳብ ሳወራ እኔም ተመስጬ ስለማወራ ምናልባት ሰዓቱን ላላቀው እችላለሁ። አውፍ በሉኝና አንድ ነሺዳ አድምጠን ተመልሰን እንገናኝ። ውድ አድማጮች በድጋሚ ጥሩ ጊዜ ከኛ ጋር።
إلهي صلي وسلم على إلهي صلي وسلم على إلهي صلي وسلم على يا محمد ابن عبد الله ለዓለማቱ ሰበብ በረካ በረቢዕ አወል ዘልቆ በመካ እንደታጀቡ በመላኢካ ያ ሙሐመድ ኢብኑ አብድላህ ጀንበር ቢመስል ኖሮ ቢፈካ ጥብቅ በሆነ ማንም ላይነካ ሁላት ያማሩት ለኛ ነው ለካ ያ ሙሐመድ ኢብኑ አብድላህ ኢላሂ ሰሊ ወሰሊም አላ ኢላሂ ሰሊ ወሰሊም አላ ኢላሂ ሰሊ ወሰሊም አላ ያ ሙሐመድ ኢብኑ አብድላህ ካሜናተል ወይብ ከእናታቸው ዛቱ ሲለያይ አጀብ ላያቸው በኑር ሸፍኖ ያንጣልላቸው ያ ሙሐመድ ኢብኑ አብድላህ እናት አሚና የብስራታቸው ልከው በቶሎን የመልእክታቸው ለአብድል ሙጠሊብ ለሀያታቸው ያ ሙሐመድ ኢብኑ አብድላህ ኢላሂ ሰሊ ወሰሊም አላ ኢላሂ ሰሊ ወሰሊም አላ إلهي صلي وسلم على يا محمد ابن عبد الله ኑርን ከውን ሞልቶ የመብራታቸው ለመላው ዓለም የመላካቸው ነቢይ ሙርሰሊን የልቅናቸው ያ ሙሐመድ ኢብኑ አብደላህ ባዘላዘል ነው አርዋሁ ያማረው ረበል ጀሊል ገይብ ያስተማረው ቀለም በለሁ የዘረዘረው ያ ሙሐመድ ኢብኑ አብደላህ።
አድማጮቻችን ከነሽዳው ግብዣ በኋላ ተመልሰን ተገናኝተናል። ቀደም ሲል እንዳነሳውላችሁ ከኃላፊነት ጋር ሐሳባችንን እያንሸራሸርን ነበረ። ጊዜ በፈቀደ መጠን እንግዲህ ይህን ሐሳብ ዛሬ እቋጨዋለሁ። ከስራ ጋር በተያያዘ ብዙ ሰዎች ስራን እርግማን አድርገው የሚወስዱ ሰዎች አሉ። እጅግ የሚገርመው በኢስላም ስራ እጅግ የተከበረ የተወደደ ተግባር ነውና ሰዎች በስራ ህይወታቸውን ማሻሻል፣ በስራ ቤተሰባቸውን መርዳት፣ በስራ ዓለምን ማስዋብና መቀየር ግዴታ ግዴታ አለባቸው ነው የሚለው እስላምና ሰዎች ድሃ ሆነው እንዲኖሩ የማድረግ ትልቁ መንገድ ፍሬያማ ወይም ምርታማ የሚሆኑበትን ነገር እንዳያባዙት ማገድ ነው። የሚገርም አባባል ነው የምነግራችሁ። የድህነት መንፈስ አላህ Subhanahu Wa Ta'ala ሰዎች እንዲባዙና ምድርን እንዲሞሉ የሰጣቸውን ስጦታ ያራቁታል። ስግብግብ ሰዎች ሐሳባቸውን በመስረቅ እንዳይባዙ ሊያደርጓቸው ይሞክሩ ይሆናል። ፍሬያማ ምርታማ ሳትሆኑና ሳትባዙ ስትቀሩ ድሃ እንደምትሆኑ እመኑ፣ አስታውሱ። እናም ምን እላችኋለሁ፣ አላህ Subhanahu Wa Ta'ala ለሰው ልጅ ትልቅ የሚያስተውልበትን ህሊና ሰጥቶታል። ይሄ ህሊና እየዘቀጠ መጥቷል ነው እያልኳችሁ ያለሁት። ሁላችንም የተሰጠንን ኃላፊነት በአግባቡ መወጣት ከቻልን እውነትም ትክክለኛ የምድር አምባሳደሮች እንሆናለን። ነገር ግን አንዳንድ ጊዜ ምን ይስተዋላል? ኃላፊነትን በሌላው ላይ ማላከክ፣ አጠገባችን ጥፋት ጠፍቶ እንኳን በሌላኛው ሰው ላይ ማላከክ እንወዳለን። ይሄ ባህሪያችን ሆኖ ነው የኖርነውና ይሄም ኃላፊነትን ካለመወጣት ጋር ይያያዛል። ዛሬ ከመቼውም ጊዜ በላቀ ሁኔታ ለዛሬው ችግራችን ትላንትን ተጠያቂ በማድረግ በማላከክ የተካንን ሰዎች ሆነናል። ለተለያዩ ሱሶች ወላጆቻችንን ተጠያቂ በማድረግ የተካንን ሆነናል። በራሳችን ቸልተኝነት በመጡብን ችግሮች ምክንያት አስተማሪዎቻችን ላይ ወይም ዳዮቻችን ላይ በማላከክ የተካንን ነን። በአመጋገብ ስርዓታችንና ባህላችን ፈንታ ለሚያጋጥመን የጤና እክል በሽታዎች ላይ እናላክካለን። ሰውየው ከመጠን በላይ ጮማ እየበላ ከመጠን በላይ ውፍረቱ እየጨመረ ጮማውንም መተው አይችልም። ከዛ በላይ ደግሞ ክብደቱ እየጨመረ ይመጣል። ከዛ እንደገና በተከሰተበት በሽታ ላይ ያላካል። ነገራችሁ ለካንሰር ህመሙ የሲጋራና የትንባሆ ካምፓኒዎችን ተጠያቂ የሚያደርግ ግለሰብ ልትመለከቱ ትችላላችሁ። በቅርብ ጊዜ በዜና አንዲት ሴት አንድ company የሚያመርተውን ትንባሆ ስታጨስ ከቆየች በኋላ የካንሰር ህመምተኛ ስትሆን ይህን የትንባሆ company ተጠያቂ በማድረግ ክስ መመስረቷን ሰምተናል። እንግዲህ የትንባሆ ፋብሪካው ነው ሲጋራውን የሰራው፣ እዩልኝ ተመልከቱልኝ ይሆናል ክሷ። ነገር ግን ያጨሰችው እሷ ናት። እና ራሳችን ባደረግነው ነገር ሰዎችን ተጠያቂ እናደርጋለንና ቅድሚያ ሁላችንም የራሳችንን ኃላፊነት መወጣት መቻል አለብን። ሌላኛው እዚህ ኃላፊነትን ካለመወጣት ጋር ትልልቅ የሚባሉ የገነባናቸው የምናከብራቸው የሚያምሩ ትዳሮች ይፈርሳሉ። አንዳንድ ባለ ትዳሮች በተለይም ወንዱ ከዚህ ከኃላፊነት ጋር የሚነሳው ወንዱ ነው። ወንድ የቤቱ ኃላፊም አስተዳዳሪም ነው። ወንዱ ላይ የሚነሱ ነገሮች ኃላፊነቱን በአግባቡ ካለመወጣት የተነሳ ትዳር ይፈርሳል፣ ቤተሰብ ይበተናል። ብዙ ወንዶች ለሚስቶቻቸው አስቸጋሪነት ተጠያቂ የሚያደርጉት ሚስቶቻቸውን ይሆናል። በትክክል ካልተንከባከብሽኝ እሄድልሻለሁ ሊል ይችላል። እንዳሉት ሲያደርጉትም የሚስቶቻቸው ጥፋት ሊያስመስሉት ይችላሉ። ትክክል ወይም በቂ ነገር አላደረገችም፣ ይላል ሌላኛው ማህበረሰብ ደግሞ። እውነታው ግን ወንዱ ኃላፊነቱን እንዳይወጣና የቤቱ መሰረት እንዲናጋ ኃላፊነት የጎደለው አካሄድ ስላታለለው ነው እላችኋለሁ። ምክንያቱም በአግባቡ ኃላፊነቱን የተወጣ ወንድ ቤቱን በተሻለ ኃላፊነት በተሞላበት በፍቅር በመቻቻል መገንባት ይችላል። ኃላፊነት የማይሰማው ስብዕና ለነጻነት ደመኛ ጠላት ነው። በእርግጥ እላችኋለሁ እኔ የተለያየ ዝርያ ያላቸውና በተለያየ የህይወት አቅጣጫ ውስጥ ያሉ ሰዎች በዚህ ወጥመድ ይያዛሉ። ልክ ነጮች ጥቁሮችን እንደሚወነጅሉ ጥቁሮችም ላለባቸው ችግር ነጮችን ይወነጅላሉ። ድሃው ሀብታሙን ይወነጅላል። እውነት በጆሮአችን መካከል ያለውን ጭንቅላታችንን ለምን አንጠቀምበትም? ለምን አናስተነትንበትም? አላህ Subhanahu Wa Ta'ala ለሁላችንም በተለያየ መጠን የምናስብበትን አእምሮ፣ በተለያየ መጠን የምናስተውልበትን ልቦና ሰጥቶናል። ምናልባት አንዳንድ ሰዎች የሚያነሱት ነገር ሊኖር ይችላል። በተጎሳቆለው ዓለም ላይ የኖርን እንዴት እንደዚህ አይነት ሐሳብ ልናስብ እንችላለን ብለው ሊሉ ይችሉ ይሆናል። ይሄ ትልቅ ስህተት ነው እና ከስህተታችን ልንማር እንደሚገባ እግረ መንገዴን እንጠቁማችሁና እንዴት ወደ መፍትሄው እንመጣለን የሚለውን አንድ ነሺዳ አድምጠን ተመልሰን እንምጣ። ፕሮግራሙን እያስተናገድኳችሁ የምገኘው መሐመድ ሲራጅ ነኝ። አብራችሁን ቆዩ።
ያ ረበና ያ ረበና ያ ረበና አውጣን ከፈተና። ያ ኢላሂ ያ ረበና ያ ረበና አውጣን ከፈተና። ባህሩን ሰንጥቀ ለሁለት ከፍለህ ነብይህን ሙሳ ነጃ እንዳወጣህ ፊራውንን ለትውልድ ያረከው መማሪያ አውጣ ከፈተና ያንተ ምስኪን ባሪያ። ጨው ካለው ምድር ከዚያ ከበረሃ ዘምዘምን ያፈለክ የማይነጥፍ ውሃ ላመኑብህ ደራሽ ለተመኩብህ አውጣን ከፈተና ረሂም በዝነት። ያ ረበና ያ ረበና ያ ረበና አውጣን ከፈተና። ያ ኢላሂ ያ ረበና ያ ረበና አውጣን ከፈተና። ከጥልቁ ውቅያኖስ ጥሪውን ሲያሰማ ዩኑስን ያወጣ ከሶስት ጨለማ ኢብራሂም ኸሊል ከሳት ላይ ተጥሎ የዳነው ባንተ ነው ሐስቢ አላህ ብሎ። ዩሱፉ ሲድቁን ከጉድጓድ አውጥተ ዙፋን ላይ ያኖርከው ለማዕረግ አብቅተ የያዕቆብን እንባ ያበስክ ረበና አውጣን ከፈተና ይብቃችሁ በለን። ያ ረበና ያ ረበና ያ ረበና አውጣን ከፈተና። ያ ኢላሂ ያ ረበና ያ ረበና አውጣን ከፈተና። አደምን ካፈር ከጭቃ ፈጠርክ ሐዋን ከሱ አጥንት ቆርሰ ያበጀህ ኢሳን ያላባት በሩ ያስገኘህ ሰትረን ከማቱ ወቢራመቲክ።
የተከበራችሁ አድማጮቻችን ተመልሰን ተገናኘን ከነሺዳ ግብዣችን በኋላ። ለራሳችን ህይወት ኃላፊነትን እኛው ራሳችንን መውሰድ ያለብን። ምክንያቱም ያለፈውን ጊዜ መለወጥ ባንችልም የመጪውን ጊዜ ጥራት ግን መወሰን የምንችልበት አቅል አለን ወይንም አእምሮ አለን። የተወለድንበትን የቤተሰብ ሁኔታ ላንወደው እንችል ይሆናል። ልጆቻችንን የምናሳድግበትን የቤተሰብ ሁኔታ ግን መወሰን የግድ ይለናል። ሁልጊዜ እኛ ኃላፊነት የሚሰማውን ምርጫ ማድረግ አለብን። የአላህ Subhanahu Wa Ta'alaን መንገድ ለመታዘዝ ስንመርጥና በምድር ለመብዛትና ምድርን ለመሙላት በልባችን ያስቀመጥነውን መዳን በማወቅ ስንታዘዝ አላህ Subhanahu Wa Ta'alaም ያግዘናል። የዚህ የመጨቆን መንፈስ ኃላፊነት የጎደለውን መንፈስ ሊያመጣብን ይችላል። ነፃነት ኃላፊነት መውሰድን ይጠይቃልና። እውነተኛ ህይወት ማለት በነፃነት ውስጥ ያለውን መርህ መገንዘብና ኃላፊነት የጎደለው የሥራ አመራር የሚያሰፍረውን ዋጋ ማወቅ ማለት ነው። ዛሬ ከመቼውም ጊዜ ይልቅ አሁን ስላለንበት ሁኔታ ትላንትን በመኮነን የተካንበት ዘመን ነው። አዎ፣ ወደ አላህ Subhanahu Wa Ta'ala ተመለሱ። ኑ የአላህ Subhanahu Wa Ta'ala ቃላትን ስሙ። ስለ አላህ Subhanahu Wa Ta'ala አፈጣጠር አስተንትኑ። እኔ እላችኋለሁ ኃላፊነት የጎደለው አስተሳሰብ የነፃነት ዕዳ ነው ያጋልጣል። ኃላፊነት የጎደለው አስተሳሰብ አረመኔ፣ ጨካኝ እንድንሆን ያደርገናል። ይሄ ደግሞ ከአላህ Subhanahu Wa Ta'ala መንገድ ያወጣናል። ዛሬ ወደ አላህ Subhanahu Wa Ta'ala የምንመለስበት ቀን ነው። ሰከንዶች በእጃችን ላይ ዋስትና የላቸውም። ስለዚህ ወደ አላህ ተመለሱ፣ ወደ አላህ ፊታችሁን አዙሩ መልእክቴ ነው።